ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። ዛሬ ከፋኖች መንደር ጎራ በማለት የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ የህዝብ ግንኙነት ክፍል ኃላፊ የሆነውን አርበኛ አበበ ፈንታውን ይዘን ቀርበናል። አበበ ፈንታው አማራ ፋኖ ትግል ውስጥ በተለያዩ መዋቅሮች አስተዋጽኦ ትግል ውስጥ ከፍተኛ ሚና ያለው ታጋይ ነው። ዛሬ ወቅታዊውን የፋኖ እንቅስቃሴ በተመለከተ መረጃ ሊያካፍለን እንዲሁም በተለያዩ ጉዳዮች ላይ ለመወያየት ቀርቧል። በጣም አመሰግናለሁ አርበኛ አበበ። እንግዲህ በቅርቡ ወላጅ አባትን ያው በዚህ አገዛዝ በተወሰደ እርምጃ ያጣህበት ሁኔታ ነው ያለውና እንግዲህ ለወላጅ አባትን ነፍስ ይማር ብለናል። ሁኔታውን እንደው ባጭሩ ለማስታወስ ያህል ምንድን ነው የተፈጠረው?
አመሰግናለሁ መሳይ። እንግዲህ ያው ሁኔታው እንደገለጽከው ከአሁን በፊትም በተደጋጋሚ ሁኔታ እንደምናነሳው እንደምንገልጸው ወደዚህ ትግልም ገፍቶ ያስገባን የአማራ ሕዝብ መጠቃቶች፣ ሁለንተናዊ አደጋዎች ተጋርጠውበት አጠቃላይ የህልውና ትግል ውስጥ የገባበት ሁኔታ አለ። እንግዲህ በተደጋጋሚ እንደምናነሳው በተለይ ከክልሉ ውጭ ያለው አማራ መዋቅራዊ የሆነ ስርዓታዊ የሆነ ጥቃት እየደረሰበት መፈናቀል፣ ዘር ማጥፋት እየተፈጸመበት መሆኑ ይታወቃል። ከዛ ጋር ተያይዞ ከክልሉ ውጭ ያሉት መጠቃቶች በሙሉ አጠቃላይ ወደ ክልሉም በየቤታችንም እንደሚገባ እየጠቀስን እየገለጽን እና ህዝባችንን ግንዛቤ እየፈጠርን በተግባርም እየታየ የነበረበት ሁኔታ እንዳለ ይታወቃል። ያን እንግዲህ ወደ ቤታችን መጥቶ እኔም በግለሰብ ደረጃ የጥቃቱ ሰለባ ሁኛለሁ። አባቴን በዚህ ግፈኛ አገዛዝ ስርዓት ያጣሁበት ሁኔታ ተፈጥሯል ማለት ነው። ያው እንግዲህ ቀድመን የምናውቀው ካልታገልን፣ ካልበረታን፣ ጨከን ብለን ቆመን ሁላችንም የሚጠበቅብንን አበርክቶ ለዚህ የህልውና ትግል ማበርከት ካልቻልን በስተቀር በየቤታችን ይገባል የሚል መልእክት ነው አስተላልፈን ወደዚህ የህልውና የትጥቅ ትግል የገባ ነው። የተፈጠረውም እሱ ነው ባጭሩ እና የምናውቀው የምንጠብቀው ነው። መሳይ፣
እንግዲህ ለአባታችን ነፍስ ይማር ብለናል። ያው የትግሉ ዓላማም ትግሉ ትርጉም እንዳለው በትክክልም የአማራ ህዝብ ብረት አንስቶ ወደ ጫካ የገባው ያለ ምክንያት እንዳልሆነ እንዲህ አይነቱን የህልውና ጉዳይ መልስ ለመስጠትና በተለይም ደግሞ የአማራ ህዝብ የተጋረጠበትን አደጋ ለመጋፈጥ ከዳር ለማድረስ ስለሆነ ትግሉ ትርጉም ያልገባቸው ሰዎች ምናልባት አሁንም ይኖራሉ። ነገር ግን እንዲህ አይነቱን ነገሮች ሁሌ እየተከሰቱ ምናልባትም እናንተ እንደ ማሳያ እየተጠቀማችሁ ትግሉን መቀጠል ነው። ከዛ ውጭ አማራጭ እንደሌለም ይገባናል። በድጋሚ እንግዲህ መጽናናትን እንመኛለን። እንደው አርበኛ አበበ ትግሉ አሁን ወቅታዊ ነገሮችን እስቲ እናንሳ። ምን መረጃዎች አሉ? በተለይ በእናንተ አካባቢ ሰሞኑን ከፍተኛ ወታደራዊ ድሎችን ያገኛችሁበት የዙ 23ን ከመማረክ አንስቶ ከፍተኛ የሆኑ ከባድ መሳሪያዎችን በቁጥጥር ስር አድርጋችኋል። ከተሞችን ነጻ አድርጋችኋል። በእናንተ ቀጠና በአጠቃላይ በአማራ ፋኖ ብሔራዊ ኃይል እየተካሄዱ ያሉት የተጋድሎ እንቅስቃሴዎች ከፍተኛ ኪሳራ ነው በአገዛዙ ላይ እያደረሱ ያሉትና አገዛዙም በዚህ አንጻር ከአማራ ክልል ስላለው ሁኔታ መፍትሄ እያፈላለገን ያለው መውጣት ወይስ ምን የሚለው ላይ አልተስማሙም እንጂ እየመከሩ ነው። ለማንኛውም ምን ወታደራዊ እንቅስቃሴዎች አሉ? እንደው ጎላ ብለው የሚጠቀሱትን ባጭሩ ብታስታውሰን።
አመሰግናለሁ መሳይ። እንግዲህ በአውደ ውጊያው አጠቃላይ በርካታ ድሎች እየተመዘገቡ ያሉበት ሁኔታ አለ። በአጭሩ በጣም የተናበቡ ተጋድሎች ነው እየተደረጉ ያሉት። የአማራ ፋኖ ብሔራዊ ኃይል እንግዲህ ከድርጅት ምስረታው ጀምሮ በርካታ ስራዎችን እየሰራ ያለበት ሁኔታ አለ። ከዚህ አንጻር በሶስቱ ቀጠናዎች እንግዲህ አጠቃላይ በሁሉም ማለት ይቻላል እንግዲህ ብዙ ድሎች እየተመዘገቡ ያሉበት ሁኔታ አለ። በአንድ እቅዱ ዘመቻ ማዕበል ብሎ ማጥቃት ካደረገበት እና ከዛ በፊትም ጀምሮ በተለይ ወደ ገጠራማ አካባቢ ታዳጊ ከተሞችና ሌሎች ቁልፍ ቁልፍ የፋኖ ይዞታዎች ወደሚባሉት ለመግባት ጥረት እያደረገ ወደ ማጥቃት የገባበት ሁኔታ ነበረ። ከክረምቱ መግባት ጋር ተያይዞ ፋኖ ሙሉ ዝግጅት በማድረግ በመልሶ ማጥቃት ወደ እነዛ አካባቢዎች የመጣን ጠላት እያስለቀቀ እያጸዳ ይዟቸው የነበረውን ጠላት ይዟቸው የነበረውን ቁልፍ ቁልፍ ቦታዎች ሁሉ በማስለቀቅ አጠቃላይ ወደ ጥቁር አስፓልት በእኛ ቀጠና በምስራቅ አማራ ቀጠና ማለት ነው፣ በዚህ በቤት አማራው በሌሎቹም በተመሳሳይ እንደዛው አይነት ነገር ነው እየተካሄደ ያለው። ወደ እነዛና ወደ ወረዳ እና ወደ ዞን ከተሞች አካባቢ ብቻ እንዲሰባሰብና ቆም ብሎ እንዲያስብ ያደረግንበት ሁኔታ አለ። ወደዛ አካባቢዎች ሰብስበነዋል። አሁን ሙሉ ለሙሉ ከከተሞች እስከ 3 እስከ 5 ኪሎ ሜትር አካባቢ ድረስ ፋኖ ምሽጎችን ሰርቶ ከተሞችን ለማጥቃትና ለመቆጣጠር በቂ ዝግጅት እያደረገ ያለበት ሁኔታ ነው ያለው። አገዛዙም እንደገለጽከው ልውጣ ወይስ ባለሁበት ልታገል እያለ ያለበት ሁኔታ ነው ያለው። መውጣትስ ይቻላል ወይ የሚለው ሌላ ትልቅ ጥያቄ ነው። ከወጣስ በራሱ አቅሙን ተጠቅሞ ይወጣል ወይስ በሌላ መንገድ ይወጣል የሚለው እሱ ሌላ የሚያነጋግር ጉዳይ ነው። ሊወጣ ሲል ሲሞክረው ያደርሰናል ማለት ነው። አጠቃላይ ግን በወታደራዊ ጉዳዮች በርካታ ከተሞችን እየተቆጣጠርን ያለንበት ሁኔታ ሊያጠቃ መጥቶ መልሰን በማጥቃት የራሱን ይዞታዎች ጭምር በማስለቀቅ እንደተናገርከው ከቡድን መሳሪያ ከነፍስ ወከፍ አልፎ ሞርተሮችን በተሽከርካሪ የሚንቀሳቀስ 120 ሚሊ ሜትር ሞርተርን ጨምሮ ዙ 23 ጭምር የተማረከበት ሁኔታ ነው ያለው። እስከዛሬ ዙ 23ቶችን በተለይ ከጥቅም ውጭ የማድረግ ውቅታ እንዲገጥማቸው የማድረግ በዲሽቃ በሌሎች መንገዶች ነው ስናደርግ የነበረው። አሁን ግን ሙሉ ለሙሉ መቆጣጠር የሚቻልበት እና መጠቀም የምንችልበትንም ጭምር ደረጃ ላይ የደረስንበት ሁኔታ አለ። አጠቃላይ በአውደ ውጊያው በወታደራዊ ጉዳዮች በርካታ ስራዎችን እየሰራን ነው። ቀሪ ስራዎች ይኖራሉ። እነሱን በመስራት ስር ነቀል የሆነ የአማራን ሕዝብ ህልውና ማረጋገጥ የሚቻለው የብልጽግናውን ስርዓት ሙሉ ለሙሉ ማስወገድ ሲቻል ነው። የሀገራችን ኢትዮጵያን ባለቤት የሚሆነው ኢትዮጵያን ማስቀጠል የሚቻለው የብልጽግናውን ስርዓት በማስወገድ ነው ብለን እናምናለን። ከዚህ አንጻር በወታደራዊ ጉዳዮች አጠቃላይ በአውደ ውጊያ ያሉ መረጃዎች እነዚህን ይመስላሉ። መሳይ።
አርበኛ አበበ ፈንታው፣ እንግዲህ ሁለተኛ ዓመታችሁን ተሻግራችኋል። ባለፈው ሐምሌ 28 ሁለተኛ ዓመት የፋኖ ትግል ያበቃበትና ወደ ሶስተኛው የገባችሁበት እንደሆነ ይታወቃል። በወታደራዊና ፖለቲካዊ ቁመናችሁ ላይ ለውጥ አለ ብላችሁ ታምናላችሁ? በአጠቃላይ?
አዎ፣ በደንብ ለውጥ አለ። አጠቃላይ በ2 ዓመቱ ትግል እንግዲህ በእኛ ምስራቅ አማራ ቀጠና ወይም የቀድሞ ምስራቅ አማራ ፋኖ እንግዲህ ሚያዝያ 1 2015 ዓመተ ምህረት ነው በይፋ ትጥቅ ትግሉን የጀመረው። እንግዲህ የፖለቲካ ጥያቄዎቻችን በሰላማዊ መንገድ መፈታት ባለመቻላቸው ነው ወደ ትጥቅ ትግል የገባ ነው። ከዚህ ጋር ተያይዘው በርካታ ነገሮችን በርካታ ድሎችን አስመዝግበናል። ዋናውና ቁልፉ ትልቁ ድላችን ብለን የምናስበው ለህልውናችን መታገል መቻላችን፣ የአማራ ህዝብ ከማለቃቀስ ሙሾ ከማውረድ የአብይ አህመድ እነ ብርሃኑ ጁላ እነ ሽመልስ አብዲሳ የእነ ተመስገን ጥሩነህ መሳቂያና መሳለቂያ ከመሆን ወጥቶ ነፍጥ አንስቶ ነፍጥ አንግቦ ለህልውናው መታገል የቻለበት ሁኔታ አለ። ይሄ የ2 ዓመቱ ትልቁ ስኬታችን ነው። ከዚህ ነገር ወጥተን የፖለቲካ ጥያቄዎቻችን መንግስት አለ ብለን ጠይቀን መንግስት እንደሌለ ያረጋገጥንበት የትጥቅ ትግል የወጣንበት አጠቃላይ ለህልውናችን ከመጠየቅ ይልቅ በራሳችን እጣ ፈንታችንን መወሰን የምንችልበትን ትግል በራሱ የአማራ ልጅ በአብራኩ ክፋይ በፋኖ ማምጣቱ ትልቁ ምዕራፋችን ነው። ስለዚህ ወታደራዊም ፖለቲካዊም ስኬቶቻችን በጣም ከፍ ያሉ ነው። ጠንካራ ወታደራዊ መዋቅር አለን፣ ይታወቃል። የጦር ጠበብቶችም ጭምር የሚመሰክሩት ነው። በዚህ ረገድ ትልቅ ትልቅ በርካታ ቁጥር ያለው ሰራዊት፣ ትልቅ የሚባል የተኩስ አቅም ያለ በጀት ህዝባችንን ይዘን ሌሎቹ የትጥቅ ታጋዮች እንደምታውቀው የመንግስት ስርዓት ይዘው ወይ ከመንግስት ስርዓት አፈንግጠው ወይ ደግሞ ረዝም ዓመት ታግለው ከሌሎች አካላቶች ጋር ትብብር በመፍጠር ትልቅ ደረጃ የደረሱበት ሁኔታ አለ። እኛ እዚሁ የአማራ ተወላጅ ነው እየታገሉን እየጨፈጨፉ ከዛ መካከል ከእሳት መካከል ወጥተን ታጥቀን ዛሬ እስከ መካናይዝድ ድረስ ክፍለ ጦሮችን በማደራጀት ጠንካራ የሚባል ሰራዊት መገንባት ችለናል። በፖለቲካው ረገድም በርካታ ስራዎችን ሰርተናል። የዓለም አቀፉ ማህበረሰብ ሆን ብሎ ጆሮ ዳባ የሚልበት ሁኔታዎች ቢኖሩም ሆን ብሎ ጆሮ ዳባ የሚልባቸው ሁኔታዎች ቢኖሩም ትግላችንን በመጠኑም ቢሆን እየታወቀ የህልውና ትግላችን እውነተኛ የህልውና ትግል መሆኑንም ጭምር የታወቀበት በዓለም አቀፉ ማህበረሰብም ጭምር ትላልቅ የዲፕሎማሲ ስራዎች የተሰሩበትና አጠቃላይ ትግላችን በፖለቲካው መስክ ብዙ ሰርተናል ባንልም የተሰሩ ስራዎች አሉ። ግን አጠቃላይ ትግሉንም ለመጨረስ ለመቋጨትም ጭምር ከወታደራዊ ይልቅ ፖለቲካዊ ስራዎች ይቀሩናል ብለን እናስባለን። እነዚህና መሰል ስራዎችን ሰርተናል። መሳይ።
እንግዲህ ያው ተመሳሳይ ነው። ያው ስኬት ብላችሁ በዋናነት የምትጠቅሷቸው እነዚህን ነው። እንግዲህ ቀደም ሲል የዘረዘርካቸው አሉ። በዚህ 2 ዓመት ውስጥ የፋኖ ትልቁ ስኬት ብላችሁ የምትገልጹት ምናልባት በብዙዎች የፋኖ አመራሮች የሚገለጽ አለ። የአብይ አህመድ አገዛዝ አቅዶ የገባውን የአማራን ሕዝብ ትጥቅ አስፈታለሁ፣ ሱሪ አስወልቃለሁ ብሎ የገባውን ይህን ሙሉ በሙሉ እንዲከሽፍ ማድረጋችሁ እንደ አንድ ስኬት ሊቆጠር እንደሚችል ይታመናል። ከዚህ በተጨማሪም የአማራ ሕዝብ ለዚህ ስርዓት አልገዛም የሚል ምላሽ በመስጠት ብረት አንስቶ በዚህ ደረጃ ሺዎች ሆናችሁ ጀምራችሁ አሁን ምናልባት ሚሊዮን ልትጠጉ እንደደረሳችሁ ምንም ጥርጥር የለውም። ስለዚህ የአማራን ሕዝብ ለትግል እንዲነሳሳ በማድረግ ረገድ ስኬት ሊቆጠርም እንደሚችል ነው የሚታመነው። እንደው እኔ ካነሳሁት ሌላ የምትጨምረው ካለ ወይም ደግሞ ይህንን የምታጠናክርም ከሆነ።
አዎ፣ እንዳነሳሁልህ ነው። በርካታ ነገሮችን መጥቀስ ይቻላል። እንዳልከው ነው። ትጥቅ ቀርቶ ሽመል አይይዝም ቀበቶውንም እናስፈታዋለን እያሉ እንደሚሳለቁ እናውቃለን። ግን ቀበቷቸውን ያስፈታንበት ሁኔታ ነው ያለው። ከዚህ በላይም በርካታ ስራዎችን እንሰራለን ብለን እናስባለን። ከምንም በላይ ግን ቅድም ጠቅሼልሃለሁ፣ ለህልውናችን ከመታገል ከመዋደቅ ከብርቱ ትንቅንቅ ከማድረግ በላይ ምንም ሌላ ስኬት አለ ብለን አናስብም እና እነዚህን ስራዎች ሰርተናል። አንተም የጠቃቀስካቸው ያነሳቸውም ድሎች በዚህ 2 ዓመትና ከዛ በላይ ባሳለፍናቸው ተጋድሎዎች ውስጥ የተመዘገቡ ስኬቶች ናቸው። እነዚህን አዋህዶ አቀናብሮና አቀናጅቶ ለዋናው ዓላማችን፣ ለዋናው ድላችን፣ ለነጻነታችን ማብቃት ደግሞ ቀሪ ስራዎች ይሆናሉ። በአጠቃላይ ብዙ ነገሮች ማለት ይቻላል። እኔም አንተም የጠቀስናቸው ግን ቁልፍ ጉዳዮች ናቸው።
እንግዲህ አርበኛ አበበ፣ የአብይ አህመድ አገዛዝ በአማራ ክልል አቅሙ እየተዳከመ እንደመጣ ይታወቃል። በወታደራዊ አመራሮቹ በኩል እንደሚነገረውና በአረጋ ከበደን አስተዳደር የሚመሩት ማለት ነው። አሁን ላይ እኛ ከሌለን ክልሉን ትነጠቃላችሁ እስከ ማለት ስብሰባ ላይ እየነገሯቸው እንዳለ ነው የሚነገረው። ስለዚህ ማስተዳደር አቅቶታል የአብይ አህመድ ምስለኔ አስተዳደር የሆነው የአረጋ ከበደ አስተዳደር። እንደው በአጠቃላይ አሁን ያለበት ቁመና ምን ይመስላል? ብልጽግና በወታደራዊና በፖለቲካዊ አንጻር አማራ ክልል ላይ ያለው አቅም ምን ደረጃ ላይ ይገኛል ብላችሁ ነው የገመገማችሁ?
አመሰግናለሁ። እንግዲህ ጥሩ ጥያቄ ነው። ከወታደራዊ አቅሙ ጋር በተያያዘ በጣም የተዳከመበት ሁኔታ ነው ያለው። መጀመሪያም ይታወቃል። የሚዋጋበት፣ የሚታገልበት፣ ህይወቱን የሚሰጥበት አጀንዳ አላማ የለውም የብልጽግና ዙፋን ጠባቂ ሰራዊት ወይም ወታደር። ከዛ አንጻር ነባር የሚባለውን በተለይ በሰሜን ጦርነት የተጠቀሙትን ሰራዊት በውጊያ ሙትና ቁስለኛ በማድረግ አመቺ ሁኔታ ያጣው ነው እንጂ ሁሉም መኮብለል ይፈልጋል። በማስኮብለል ወደ ፋኖ እንዲገባ በማድረግ፣ ወደ አካባቢው መሄድ የሚፈልገውን ደግሞ ሙሉ ፈቃደኝነታችንን በማሳየት ቀጣዩ ሰራዊት በእነሱ ስር ያለው እንዲፈርስ፣ ወደ አገር ቤት የሚሄደውን ወደ አገር ቤት እንዲሄድ በማድረግ፣ አቤት ወደ አገር ቤት የሄደው ደግሞ ለሌላው ደግሞ ለቀሪው እየደወለ ለፋኖ የዲፕሎማሲ ስራ መስራት የሚችልበት፣ ይህን ሲደረግ ሰራዊቱን ስናፈርሰው የዚህን ግፈኛ ስርዓት ዙፋን የሚጠብቅ ሰራዊት ሆኖ ስለተገኘ፣ የብልጽግና የፓርቲ ሰራዊት በመሆኑ፣ የሀገር ሰራዊት የሀገር ሉዓላዊነት በተደፈረበት በዚህ ከመቼውም ጊዜ በላይ ኢትዮጵያ ሉዓላዊነት የተደፈረው በዚህ ዘመን ነው። በዚህ 7 ዓመትና አካባቢ ነው። በዚህ ጊዜ ለሀገር ሉዓላዊነት ያልተነሳ ሰራዊት ቢፈርስም ምንም ጉዳት ስለሌለው እያፈረስን ያለንበት፣ ምክንያቱም ከፈረሰ በኋላ ነገ እኛ ብሔራዊ ጦርም ጭምር የሀገራችን ኢትዮጵያ ዘብም ጭምር እንደምንሆን ስለምናውቀውና እስከዛ ድረስ ዓላማ ስላለን ከዛ አንጻር በወታደራዊ ረገድ በውጊያ በማድረግ በመማረክ ከዛም አልፎ ደግሞ በማስኮብለል ጭምር በተለይ ነባሩን ሰራዊት ያስኮበለልንበት ያፈረስንበት ሁኔታ አለ። አሃዶቹንም ጥንቅቅ አድርገን በማወቅ አቅጣጫ በማስቀመጥ ስትራቴጂ በመንደፍ በዛ ደረጃ ስራ ሰርተናል። አሁንም እሱ ተጠናክሮ የሄደበት ሁኔታ ነው ያለው። ሙሉ ሰራዊቱ ማለት ይቻላል ከፍተኛ አመራሮቹን ጨምሮ ይህ ጦርነት የሚጠናቀቅበትን ጊዜ ነው በጉጉት እየጠበቁ ያሉት እና በወታደራዊ ረገድ በጣም የተዳከመ፣ የፈረሰ፣ ዓላማ የሌለው፣ አጀንዳ የሌለው፣ የሚታኮሰን ደግሞ ምናልባትም እኛም ስለምንወጋው ህይወቱንም ለማቆየት ሲል ይዋጋል። በዛ ደረጃ የሚገለጽ ሰራዊት ነው ያላቸው። ወታደራዊ ጉዳዮችን ካየ በፖለቲካው መስክ በዓለም አቀፍ ማህበረሰብ ዘንድ የራሱ ህዝብ ላይ የድሮን ቦምቦችን እየጣለ እያፈሰሰ እየጨፈጨፈ ያለ መንግስት እንደሆነ የዓለም ሀገራቶች ጭምር ምስክር እየሰጡ ያሉበት ሁኔታ ነው ያለው። እጅግ የተዳከመ፣ ከህዝቡ ግብር መሰብሰብ የማይችል፣ በርካታ የክልሉን አካባቢዎች ለፋኖ ያስረከበ፣ ከፍተኛና መካከለኛ በተለይ የገጠራማው የገጠር ታዳጊ ከተሞችና መሰል ቦታዎችን ሙሉ ለሙሉ አመራር መዋቅሩ የፈረሰበት፣ በወረዳና በዞን ከተሞች የተገደበ፣ ምናልባትም አዲስ አበባና አካባቢውን የክልል ከተሞችን ጭምር ማዕከል አድርጎ የተቀመጠ ስርዓት ነው። ምንም የፖለቲካ ስራዎች እየሰራ ነው ማለት አይቻልም። እየወጣ ውሸት ከመናገር ዓለም አቀፉ ማህበረሰብ የእኛንም ህዝባችንን ጨምሮ ከማጭበርበር የዘለለ በፖለቲካው መስክ ይህንን ይሰራል የምትለው የተጨበጠ ጠንካራ ሁኔታ የለውም። የተዳከመ ነው። አጠቃላይ ወታደራዊ የሚሆን ፖለቲካዊ ቁመናው የጠላት በዚህ ደረጃ ነው የሚታየው። ተውለክልኮ ያለበት ነባራዊ ሁኔታ ነው ያለው እና ከዚህ ጋር ተያይዞ የፋኖ ትግል ባለበት ደረጃ አቅሙን አሟጦ ተጠቅሟል ባንልም እየታገለ ነው ያለው። ሌሎች ኢትዮጵያውያንስ ምን ማድረግ አለባቸው? በትብብርስ ይህንን ስርዓት እንዴት እንጥለዋለን የሚለው ሌላ በኋላ መልእክት ማስተላልፈው ወይ ደግሞ በሌላ ጥያቄ የምናነሳ ይሆናል እንጂ አጠቃላይ ወታደራዊና ፖለቲካዊ ቁመናው የብልጽግናው ፋሽስታዊ አገዛዝ ይህንን ይመስላል።
እንግዲህ አርበኛ አበበ፣ ያው የብዙዎች ጥያቄ፣ የብዙዎች ስጋት፣ የብዙዎች በየጊዜው የሚያነሱትን ነገር ነው አሁን የማነሳው፣ ከእናንተ ጋር በቀጥታ የተያያዘ ነው። የፋኖ ኃይሎች በወታደራዊ ድሎች ብዙ ገድሎችን እየሰራችሁ አንጸባራቂ ወታደራዊ ድሎችን እያስመዘገባችሁ እንዳለ ምንም ጥርጥር የለውም። አንድ ባለመሆናችሁ ግን ወደ ፖለቲካዊ ድል መመንዘር አልቻላችሁም። አሁንም አንድነቱ ላይ በጣም ብዙ እንደሚቀራችሁ ይታወቃል። በዚህ ጉዳይ ላይ ምን ማለት ይቻላል አርበኛ?
አመሰግናለሁ። እንግዲህ በዚህ ጉዳይ በርካታ ነገሮችን ማንሳት ይቻላል። አጠቃላይ የመሪ ድርጅት ፈጠራው ሂደት እንግዲህ ሰሜኑ ጦርነት ጊዜ የአማራ ፋኖ አንድነት ምክር ቤት የሚል በተለይ የቀድሞ ምስራቅ አማራ ፋኖ በእነ አርበኛ ዘመነ ካሴ ይመራ የነበረው የአማራ ፋኖ የአማራ ህዝባዊ ኃይል በጎንደር በኩልም በሸዋም አጠቃላይ ሁላችንም ያለንበት ማለት በሚቻል ደረጃ የድርጅት ፈጠራ ሂደትን ቁርሾ ያየንበት፣ በዛ ሰዓት ጥንስስ ያየንበት ሁኔታ ነበረ። በህቡዕ ነበር እሱ አጠቃላይ ሲሰራ የነበረው። ወዲያውኑ እንግዲህ ከብልጽግናው አገዛዝ ጋርም ያጋጨን አንዱ ምክንያት ነው። በርካታ የዛ መዋቅሮችም ለእስርም ለሞትም ለእንግልትም የተዳረጉበት ሁኔታ አለ። ከዛ ወጥተን እንግዲህ ሚያዝያ 1 2015 ዓመተ ምህረት ወደ ትጥቅ ትግል ከጀመርና ወደ ውጊያ ከገባንበት ጊዜ ጀምሮ መሪ ድርጅት ለመፍጠር በርካታ ሂደቶች ተሂደዋል። የሆነ ሆኖ ዛሬም ድረስ የደረሰበት ብዙ መዋቅር ብዙ ሁኔታዎችን አልፎ የአማራ ፋኖ ብሔራዊ ኃይል የተመሰረተበት ሁኔታ አለ። ሌሎች አደረጃጀቶችም አሉ። ይህንን ጠቅልል አድርጎ ወደ አንድ አምጥቶ አጠቃላይ ትግሉን ህዝባዊም ጭምር አድርጎ የአማራን ህዝብ እንደ ህዝብም ጭምር በመሪ ድርጅት ማታገል አጠቃላይ በፖለቲካው መስክ የሚጠበቅ ነው። በሱ ረገድ ብዙ ድክመቶች አሉ። ሆኖ የአማራ ፋኖ ብሔራዊ ኃይልን አጠናክረን እየሄድን ያለንበት ሁኔታ አለ። ችግሮች አሉ። እነሱን ችግሮች ደግሞ ወደ አደባባይ ሳይወጡ በጓዳ በቤት መክሮ አስተካክሎ አጠቃላይ በአውደ ውጊያው በወታደራዊ ዘርፉ ያመጣናቸውን ድሎች ወደ ፖለቲካዊ ድሎች መንዝሮ ለሚፈለገው ዓላማ መዋልና ለመጨረሻው መዳረሻችን ነጻነታችንን ለማረጋገጥ ከማድረግ አንጻር ብዙ ክፍተቶች አሉ። አሁንም ተስፋ የሚያስቆርጥ ነገር የለም፣ እየሰራንባቸው ነው። አጠቃላይ ስታየው ግን በፖለቲካው መስክ የሚቀሩን በርካታ ስራዎች አሉ። እነዛም በርካታ ስራዎች ደግሞ ጠቅልል አድርጎ የሚሰራው መሪ ድርጅት ማዋለድ እና የሚያስፈልጉትን ነገሮች በሙሉ አሟልቶ ሙሉ ነፍስ እንዲኖረው በማድረግ ስራዎችን መስራት፣ ከዛ አንጻር በርካታ የሚቀሩን ተግባራቶች እንዳሉ እንገነዘባለን። አጠቃላይ ግን በወታደራዊ በኩል በርካታ ስራዎችን ሰርተናል። አመርቂ ድሎች እየተመዘገቡ ነው። በፖለቲካው ረገድ ደግሞ ስራዎችን ለመስራት እንደነገርኩህ መሪ ድርጅት መፍጠር የተፈጠረበት ሁኔታ አለ። የሚያስፈልጉትን ነገሮች አሟልቶ ግን በሚፈለገው የአማራ ሕዝብ ህልውና ትግል እንደ ህልውና ታጋይም ደግሞ የሚጠበቅብንን ማድረግ ከማድረግ አንጻር ጉድለቶች፣ ክፍተቶች አሉ። እነሱ ጉድለቶችና ክፍተቶች ሞልቶ ትግሉን ወደፊት መውሰድ ያስፈልጋል። አጠቃላይ ግን እንደተጠቀሰው በአደባባይ የሚታይ ስለሆነ ልንደብቀው አንችልም። በፖለቲካው ረገድ ብዙ ስራዎች እንደሚቀሩን የሚያመላክት ነው። ይህንን መናገሩ መግለጹ ከሰራዊታችን፣ ከህዝባችን፣ በውጭም በውስጥም ከሌሎች ሀገር ወዳድ ኢትዮጵያውያኖችም ጋር ሆኖ የሚፈለገውን ስራ ለመስራትም በር ከፋች ስለሆነ እኔ በግሌ የምገመግመውና በዛ ደረጃ ነው የምረዳው። አመሰግናለሁ።
አርበኛ አበበ ነው እዚህ ጉዳይ ላይ ትንሽ እንቆይ። ምክንያቱም በእኛም ሚዲያ በተለያዩ የእናንተን ትግል ድጋፍ ሰጥተው በሚያቀርቡ ሚዲያዎች እንግዲህ በድሎቻችሁ ህዝቡ ይኮራል። እውነት ለመናገር ደጋፊውም ትግሉን በርቀት የሚደግፈውም በቅርበት ያለውም ሁሉም በጣም በምታደርጓቸው ወታደራዊ እንቅስቃሴዎች ደስተኞች ናቸው። ነገር ግን ሁልጊዜ የሚያነሱት ጥያቄ አለ። በእያንዳንዱ የእናንተ ዝግጅት በቀረበበት መድረክ ላይ ህዝቡ አስተያየት እየሰጠ ያለው አንዱ ኑልን አንዱ ኑ የሚል ነው። አሁን በገለጽከው መሰረት ወደ አንድነቱ ለመምጣት መሪ ድርጅት ለመመስረት እንቅስቃሴ ላይ ነን፣ ክፍተቶች ቢኖሩም የሚል ነው። ግን ከትላንት ዛሬ ክፍተቶቻችሁ፣ ልዩነታችሁ እየሰፋ አልመጣም ወይ? እየጠበበን የመጣው እየሰፋ ነው የመጣ ነው ማለት የምንችለው አርበኛ አበበ?
ጥሩ። አዎ፣ ይሄ ቁልፍ ጉዳዩ ከምን ይመነዝራል መሰለህ? አጠቃላይ ባለፉት በርካታ አመታቶች የአማራ ህዝብ ላይ ከተሰራው በርካታ ግፍና መከራ አንጻር በተለይ ደግሞ ከዚህ ከሀሰት ትርክቱ ጋር ተያይዞ በተለይ አሉባልታዎች ላይ በጣም በርካታ ስራዎች የተሰሩበት ሁኔታ አለ። ይሄ የእኛ ትውልድ በዚህ 2 አመት 3 አመት ውስጥ በርካታ አደራዎችን ተሸክሞ ነው እየሰራ ያለው። ወታደራዊ አውደ ውጊያዎችን ብቻ አይደለም እያደረግን ያለ ነው። ጦርነቶቹ በጣም በብዙ ግንባሮች ናቸው። እነዛን ሁሉ እየተጋፈጠ እየታገለ ጎን ለጎን ደግሞ ጠላታችን ጋር በአፈሙዝ እየተዋጋን ድርብርብ ጦርነቶችን።